ሰላም ጤና ይስጥልኝ። ከአራት አይን ዩቲዩብ ቻናል በርከት ያሉ ጉዳዮችን ይዘን መጥተናል። ተዋናይ አለማየሁ ታደሰ በአሜሪካ ወይም በስንቱ በአሜሪካ፣ ቬሮኒካ አዳነ ለሽልማት ልትበቃ ነው ተብሏል። ለግራሚ አዋርድ ሽልማት የመጀመሪያ step አልፋለች ተብሏል። በከተሞቹ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ቴል አቪቭ የሚያደርገውን በረራ በጊዜያዊነት ማቋረጡን የኢትዮጵያ አየር መንገድ አስታውቋል። የእስራኤል ድብደባ በበረታባት ሊባኖስ የቤት ሰራተኞች ተዘግቶባቸው ይውላሉ ተብሏል። ወደ ዝርዝሩ ገብተናል። የእስራኤል ድብደባ በበረታባት ሊባኖስ የቤት ሰራተኞች ቤት ተዘግቶባቸዋል። የእስራኤል የምድር ጦር ጥቃት በበረታባት ሊባኖስ በቤት ሰራተኝነት የሚያገለግሉት አብዛኞቹ ከኢትዮጵያ፣ ኬንያ፣ ሱዳንና ስሪላንካ የሄዱ የቤት ሰራተኞች አብዛኞቹ ሴቶች ሲሆኑ በቀጣሪዎቻቸው ቤት ተዘግቶባቸዋል ተብሏል። የተባበሩት መንግስታት ድርጅት እንደዘገበው ከሆነ አብዛኞቹ ሴቶች የቤት ሰራተኞች ቁጥራቸው ወደ 170 ሺህ ይጠጋል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም አብዛኞቹ የቤት ሰራተኞች ቀጣሪዎቻቸው ቤት ውስጥ ትተዋቸው እንዲሄዱ የሚጠቁሙ አሳሳቢ መረጃዎች እየደረሳቸው መሆኑ ተገልጿል። የዓለም አቀፉ ድርጅት ሊባኖስ ኃላፊው ማቴዎ ሉቺያኖ የቤት ሰራተኞቹ ሊባኖሳውያን አሰሪዎቻቸው ሲሸሹ አንድም ቤት ውስጥ አሊያም ጎዳና ላይ ትተዋቸዋል ሲል የፈረንሳዩ ዜና አገልግሎት ኤኤፍፒ ዘግቧል። ካለፈው ማክሰኞ አንስቶ የእስራኤል ጦር በምድር ሊባኖስ ውስጥ ጥቃት የከፈተ ሲሆን በአየርም ጥቃቱን ማጠናከሩ ተገልጿል። መረጃው የቪኦኤ ነው። ከዚሁ ጋር በተያያዘ የኢትዮጵያ አየር መንገድ ትላንትና ምሽት ይፋ ባደረገው መረጃ መሰረት በከተሞቹ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ቴል አቪቭ የሚያደርገው በረራ በጊዜያዊነት ማቋረጡን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ በማህበራዊ ትስስር ገጹ ባጋራው መረጃ ተለዋጭ ማስታወቂያ እስከሚወጣ ድረስ ወደ ቤሩት የሚያደርጋቸውን ሁሉንም በረራዎች ማቋረጡን ገልጿል። ወደ ቴል አቪቭ ደግሞ እስከ መስከረም 27 ቀን 2017 ዓ.ም ድረስ በረራ የማያደርግ መሆኑን አየር መንገዱ ገልጿል። በከተሞቹ ስላለው ወቅታዊ ሁኔታ በቅርበት እየተከታተለ መሆኑን የጠቀሰው አየር መንገዱ ስለ ጉዳዩ ከሚመለከታቸው አካላት ጋር መረጃ እየተለዋወጠ ስለመሆኑ የጠቆመው። ወደ ሌላኛው ዜናችን ስናልፍ የምናገኘው የድምፃዊት ቬሮኒካ አዳነ ለሽልማት መታጨቷን ጉዳይ ነው። በዓለም አቀፍ ደረጃ ዝነኛ ሽልማት በሆነው ግራሚ አዋርድ ላይ የመጀመሪያ ዙር እንዳለፈ ድምፃዊት ቬሮኒካ አዳነ ገልጻለች። በተጨማሪም ድምፃዊት ቬሮኒካ አዳነ ለመላ ኢትዮጵያውያን የሀገሬ ልጆች በሙሉ መጠሪያዬ የተሰኘው አልበም ለግራሚ አዋርድ የመጀመሪያ ዙር ማለፋችንን አሳውቀውናል። እዚህ ስራ ላይ የተሳተፋችሁ በሙሉ እንኳን ደስ አላችሁ ብላለች። ወደ ሌላኛው ጉዳያችን ስናልፍ የምናገኘው በስናይፐር ይጠበጠባል የተባለው መቋጫ አግኝቷል። በስተመጨረሻም በእርቅ ተቋጭቷል። ትላንትና በኃይሌ ግራንድ ሆቴል ሊካሄድ የነበረውና ከኢሬቻ በዓል ጋር ተያይዞ አባገዳዎች ሳይመቻቸው በመቅረቱ ማለትም ከትላንትና በስቲያ የነበረው ወደ ትላንትና የተዛወረው የእርቁ ስነ ስርዓት በአትሌት ረዳት ኮሚሽነር ደራርቱ ቱሉና ጀግናው አትሌት ገዛኸኝ አበራ ሽምግልና በትላንትናው ዕለት መከናወኑ ተደምጧል። የኢትዮጵያ አትሌቲክስ ፌዴሬሽን ዋናና ምክትል ሆነው በማገልገል ላይ የሚገኙ ከጓደኝነትም በላይ ቤተሰብ የሆኑት ደራርቱና ገዛኸኝ አበራ ቂም ይዘን ተኮራርፈን ትልቁን የኦሮሞ ባህል የሆነውን ኢሬቻን አናከብርም፣ እስካሁኑ ሰዓት ድረስ መቆየታችን ይበቃናል በማለት በትላንትናው ዕለት በበዓሉ ዋዜማ እርቀ ሰላም አወርደዋል። በረዳት ኮሚሽነር ደራርቱ ቱሉና በአትሌት ገዛኸኝ አበራ መካከል ተፈጥሮ የነበረው የጸብ ግድግዳ ፈርሷል። ትላንትና ምሽት ማለትም በኃይሌ ግራንድ ሆቴል በተካሄደው የእርቅ ስነ ስርዓት ሁለቱ ጀግኖች አትሌቶች ደራርቱ ቱሉና ገዛኸኝ አበራ መካከል እርቀ ሰላም ወርዷል። እርቁ የተሳካ እንዲሆን የቀድሞ አትሌት ወርቁ ቢቂላና ሌላኛው ደግሞ አትሌት ኃይሌ ገብረስላሴ ትልቁ ሚና ተጫውተዋል። በእርቀ ሰላሙ ስነ ስርዓት ላይ አባገዳዎች ጀግናው አትሌት ኃይሌ ገብረስላሴ፣ አትሌት ወርቁ ቢቂላም፣ ረዳት ኮሚሽነር ሁሴን ሸቦ፣ አሰልጣኝ ገመዶ ደደፎ እንዲሁም አሰልጣኝ ቶሌራ ዲንቃ ተገኝተዋል። ትላንትና ምሽትም መርሃ ግብሩ የሁለቱ ጀግኖች አትሌቶች ጸብ መቋጫ ያደረገው ከረጅም ጊዜ በኋላ በኃይሌ ግራንድ ሆቴል በእራት መቋደስ ሆኗል። መረጃው ሃትሪክ ስፖርት እንደዘገበው ነው። የጌታቸው እጅጉ ባቡጂ የ40 ቀን መታሰቢያ እንዲሁም የኪነጥበብ ባለሙያዎች፣ ወዳጆች፣ ዘመዶች በተገኙበት በመቄዶንያ ይደረጋል። በርካታ ተመልካች ልብ ሰብሮ የነበረው የተወዳጁ አርቲስት ጌታቸው እጅጉ ባቡጂ ህልፈት ከተሰማ 40 ቀናት ተቆጥረዋል። በማህበራዊ ሚዲያ ከአርቲስቱ የቀብር ስነ ስርዓት ጋር ተያይዞ ቅሬታ ተሰምቶ የነበረ ሲሆን የ40 ቀን መታሰቢያው መስከረም 26 በመቄዶንያ አረጋውያን መርጃ ማዕከል ይደረጋል። የህዝቡን ታላቅ ፍቅርና ጥያቄ በሚመለከት ቤተሰቦቹ ይህንን ፕሮግራም አዘጋጅተዋል። በዚህ ዕለትም የኪነ ጥበብ ባለሙያዎች ቤተሰቦቹና ወዳጆቹ፣ ዘመዶቹ የሚገኙ ሲሆን አድናቂዎቹም አያት ጸበል 49 የሚገኘው የመቄዶንያ ማዕከል በመገኘት ተካፋይ እንዲሆኑ ቤተሰቦቹ ጥሪ አቅርበዋል። ቤተሰቦቹ የልደታ ሰፈር ህዝብ እንዲሁም በሐዘኑ ወቅት ያጽናኗቸው በሙሉ እንዲመሰገኑ ምስጋና ልከዋል። በስንቱ በአሜሪካ ተዋናይ አለማየሁ ታደሰ ዳንኤል የተባለው መንፈሳዊ ቲያትር እየታየ ያለበት ዝነኛው የፔንስልቬንያ ክፍለ ግዛት Sight and Sound ቲያትር ቤት ባለፉት 20 ዓመታት ውስጥ በተጫወታቸው ቁጥራቸው የበዛ ስራዎችና ላቅ ያለ አድናቆት ባተረፈለት አጨዋወቱ በኢትዮጵያ ቲያትርና የሲኒማ መድረክ ይበልጥ የሚታወቁ ምርጥ ተዋናዮች አንዱ ለመሆን በቅቷል። በዚህም በርካታ ሽልማቶችን ተቀብሏል። እውቁ ተዋናይ አለማየሁ ታደሰ። ተዋናይ አለማየሁ ታደሰ አሬና ስቴጅ ዋሽንግተን ዲሲ። በተከታታዩ የቴሌቪዥን ድራማ በሚጫወተው የመሪ ተዋናይ ገጸ ባህሪ ስም የሚጠራው እንዲሁም በአሁኑ ወቅት በሀገር ውስጥና በውጭ ሀገራት ባሉት ተመልካቾች በዩቲዩብ በስፋት በመታየት ላይ ያለው በስንቱ አዲስ የኪናዊ ስራም አድናቂ ተመልካቾች ጋር አስተዋውቆታል። ስለ በስንቱና በአሁኑ ወቅት በዩቲዩብ በመታየት ስላለው አጋፋሪ ስለተሰኘው ሌላ ድራማ፣ ስለ ተውኔት፣ ስለ ሲኒማ፣ ስለ ሙያዊ ሕይወቱ እንዲሁም በሕይወቱ የሚከተለው የኑሮ ፍልስፍናና ትርጓሜ ለቪኦኤ አስተያየትና ቃለመጠይቅ የሰጠው በዩናይትድ ስቴትስ ቆይታው በተለይ ከሙያው ጋር በተዛማጅ የማየት እድል ከገጠሙት መድረኮች አንዱን ከቪኦኤ ሁሉንም በአሜሪካ ድምፅ ስቱዲዮ ከአሉላ ከበደ ጋር ካደረገው ዘለግ ያለ ቆይታ የተወሰደ ነበረ። ስላደመጣችሁን እናመሰግናለን። መልካም ውሎ።